ምናባዊ ዓለም ወይም virtual reality ከቴክኖሎጂው ማደግ ጋር ተያይዞ አንዱ የመነጋገሪያ ርዕስ ነው። ይህንን ቴክኖሎጂ በቀላሉ ለመተርጎም የሰው ልጅ በማሽን እገዛ አማካኝነት በጊዜ፣ ቦታና መሰል ምክንያቶች ሳይወሰን ማየት የሚፈልገውን ነገር እንዲመለከት የሚያደርግ መላ ነው። ከዚህም በተጨማሪ የተለያዩ ስራዎችንም መስራት የሚያስችል ነው። ዛሬ ላይ ስለ እድገቱና ስለሚያስገኘው ጥቅም እናወጋለን። ይህ ምናባዊ ዓለም ወይም virtual አይናችን ላይ በምንገጥመው መመልከቻ እንዲሁም በስልካችንና ኮምፒውተሮቻችን ውስጥ ያሉትን የገሃዱ ዓለም እውነታዎች በምናባችን እንድናያቸው፣ እንድንዳስሳቸውና ስሜቱን እንድንጋራው የሚያደርግ ነው። የሰው ልጅን የወደፊት የግንኙነት መንገድ ይቀይረዋል ተብሎ የሚጠበቀው ይህ ቴክኖሎጂ ከወንበራችን ሳንነሳ ህዋ ላይ የሚያንፈላስሰን ነው። ይህ የምናባዊ ዓለም ቴክኖሎጂ ባለፉት 50 ዓመታት በተመዘገበው የቴክኖሎጂ እድገት ውስጥ አንዱ ታሪክ ነው። ያ ማለት የዛሬ 50 ዓመት ላይ የነበረው ግዙፍ ግን ትንሽ አገልግሎት ብቻ ይሰጥ የነበረው ኮምፒውተር በመጠኑ አንሶ ኪስ ገብቶ በአገልግሎቱ ልቆ አሁን ደግሞ ዓለምን በመዳፋችን ላይ ያደረገልንን ሂደት ማሳያ ነው። ለምሳሌ መዝናናት ያሻው ሰው ወደ መዝናኛ ስፍራ መሄድ ሳያስፈልገው እንዲህ በምናባዊ ዓለም ውስጥ ገብቶ ይዝናናል። ይህ የቴክኖሎጂ እድገት augmented reality በተባለው ዘርፍ የአንድን ተዳሳሽ ቁስ ወይም አካል በምትመለከቱት መልኩ ወደ digital copy በመቀየር ማየት መከታተል የሚቻልበትም ነው። ስለዚህም ተዳሳሹን ዓለም ከዲጂታሉ በማጣመር የሰው ልጅን ሕይወት ቀለል የማድረግ ዓላማ ያለው ነው የዚህ የምናባዊ ዓለም ፈጠራ። ለምሳሌ ከዚህ ቀደም የቀዶ ሕክምና የሚካሄደው ሕክምናው የሚሰጠውን የሰውነት ክፍል በካሜራ አማካኝነት እንዲህ በ screen በመመልከት ነበር። አሁን እውን የሆነው የምናባዊ ዓለም ወይንም virtual reality ቴክኖሎጂ ግን ለምሳሌ የቀዶ ጥገናው የልብ ከሆነ ይህን ሕክምና እያገኘ ያለው ሰው ልብ ለሐኪሙ በዚህ መልኩ ፊቱ ላይ ቅርብና ግልጽ ሆኖ እንዲታየው ያደርጋል። ይህ መሆኑ ከስህተት የጸዳ ትክክለኛ ሕክምና የሚያስገኝ ይሆናል ማለት ነው። የዚህ ቴክኖሎጂ መራቀቅ በንግዱ፣ ውትድርናው እንዲሁም manufacturing ዘርፍ የሚያስገኘው ጠቀሜታ እጅግ ተጠባቂ ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።